ከኦንላይን ላይ በፍጹም በፍጹም ወርቅ መግዛት የለባችሁም፣ እንዳትገዙ እያልኩኝ በቁጣ ቪዲዮዬን ስለጀመርኩ ይቅርታ ጠይቃለሁ። Anyways, subscribe ያላረጋችሁኝ subscribe በማድረግ የሜሪ ቤተሰብ ይሁኑ እያልኩኝ በአክብሮት እጠይቃለሁኝ። ወደ ጉዳዩ ስገባ ከኦንላይን ላይ ወርቅ እንዳትገዙ እህቶቼ፣ ሌባ በዝቷል። ኢትዮጵያ ብቻ አይደለም ሿሿ ያለው፣ አረብ ሀገር ይብሳል። ስለዚህ እህቶቼ ምንም አታውቁ፣ አዳዲስ ለመጣችሁ እህቶቼ በተለይ ከኦንላይን ላይ ውድ ነገር ወርቅ ምናምን አትግዙ። እሺ፣ እንዴት አትሉኝም? ፌስቡክ ላይ ወርቅ ቤት እየሄዱ ቪዲዮ እየሰሩ artificial ከነ አንገት ሀብሉ ከነ ማጫወቻው ማለት ነው በ discount ቶሎ ውሰዱ በጣም discount ነው እያሉ ይሸጣሉ ማለት ነው። አዳሚ ርካሽ አገኘው ብላ ወርቅ ነው ብላ ትገዛለች። ግን እውነታው ወርቅ አይደለም። እነሱ የሚሸጡት ዋጋ በ1 ግራም ሂሳብ የአንገት ሀብል ከነ ማጫወቻው ነው የሚሰጡት። አስቡት። በየትም ሀገር በዚህ ደረጃ ደግሞ ወርቅ ቀንሶ አያውቅም። እንደዚህ አይወርድም ወርቅ artificial ስላልሆነ ማለት ነው። ስለዚህ እህቶቼ ስትገዙ ወርቅ መጀመሪያ market ኡን check አድርጉ። 1 ግራም ስንት ብር ነው የሚሸጠው ብላችሁ check ማድረግ፣ የዛኔ አትሸወዱም። ሁለተኛ ነገር ደግሞ ደረሰኝ ያለው ትክክለኛ ወርቅ መሸጫ ቦታ ራሳችሁ ሄዳችሁ መግዛት። አንደኛ ገንዘባችሁን ከማንም ከሚበላው የለፋችሁበት ስለሆነ ይጠቅማችኋል። ከመጭበርበር ትድናላችሁ ማለት ነው። ስለዚህ እንደዚህ እንዳትሸወዱ ጥንቃቄ ማድረግ ይኖርባችኋል። እኔ አሁን የመጣሁበት ምክንያት አንድ እህቴ ባለማወቅ እንደዚህ ተሸወደች ማለት ነው። አስቡት እንግዲህ፣ ቪዲዮን ስታዩት የሚገርማቸው ነገር በጣም ነው የሚያሳምኑት። በቃ በጣም አሳማኝ ቪዲዮ ነው የሚሰሩት። በዛ ላይ በጣም ብዙ ተከታይ ነው ያላቸው፣ በጣም view ነው ያላቸው። በቃ ማለት በጣም ብዙ comment አላቸው እና በጣም እንዴት ነው በጣም order ማድረግ የሚፈልግ ሰው በጣም ብዙ ነው comment ላይ የሚጽፉት። በዛ ላይ ደግሞ order ያደረገውም ደግሞ በዛው ልክ ነፍ ነው። Even ፎቶ እያነሱ "Thank you, order ይደርሷል" ምናምን ይላሉ። ግን ከዛ በኋላ ከሳምንት በኋላ ነው የሚያለቅሱት ማለት ነው። እቺ ልጅም ወርቅ መስሏት ሁለቱ ገዛች። አንዱ ለስጦታ ለሰው፣ አንዱ ለራሷ። ከዛም በሳምንቱ ጠላታችሁ ጥቁር ይበል፣ ጥቁር አለ፣ ጠቆረ። በቃ ጥቁር ጥቁር። ምን አለ አንደኛው artificial እንኳን ቢሆን ቁጥር 3 artificial በሉት በቃ ድብን ያለ ጥቁር ሆነና አያሳዝንም ታዲያ? ገንዘባችሁን ያውም የለፋችሁበትን እንደዚህ ኦና ማስቀረት ባለማወቅ። ስለዚህ እህቶች ይህንን ቪዲዮ ይዤላችሁ የመጣሁት ለማታውቁት እንድታውቁ በማለት ነው። ሰው ልጅ ከአንዱ ስህተት ይማራል። ስለዚህ እንደዚህ እያያችሁ ራሳችሁን ከወጪ አድኑ እያልኩ እህታችሁ እነግራችኋለሁ። ይሄ ቪዲዮ ደግሞ በተለይ አዳዲስ አረብ ሀገር ለመጡ ሴቶች ስለሚጠቅሟቸው share አድርጉላቸው እና like አድርጉ፣ ደግሞ subscribe እያደረጋችሁ የኔ ቤተሰብ በመሆን እንደዚህ የተለያዩ መረጃዎችን ወደ እናንተ እማደርስ ይሆናል ማለት ነው። Bye bye።